በ2012 በኢትዮጵያ የተቋቋመው የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ተልዕኮ መረጃን ሰንዶ በማስቀመጥ ለችግር ፈቺ ምርምሮች መዋልን ማዕከል ያደረገ ነው። ታዲያ ኢንስቲትዩቱ በየዘርፉ ያለውን የመረጃ እጥረት ችግር የሚቀርፍና ደህንነቱ የተጠበቀ የመረጃ ማዕከል ገንብቶ ወደ ስራ መግባቱን የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ይገልጻሉ።
ትልቅ data center ገንብተናል። ይሄም tier 3 የሚባለው የ cloud modular data center ነው። ወደ 15 petabyte የሚይዝ በጣም ትልቅ data center ተገንብቶ ስራ ላይ ውለዋል። ይሄም በደንብ smart ነው። ራሱ የሆነ cooling system፣ የራሱ የሆነ camera system፣ የትም ሆነ መቆጣጠር የምንችል፣ power ባይኖር፣ ጄኔሬተር ባይኖር ራሱ የሆነ የ power system፣ በጣም ትልቅ 3 megawatt capacity ያለው የ power system ያለው እና በጣም stable፣ ለሁሉም ትልልቅ data ዎች process ማድረግ የሚችል ኮምፒውተሮች የተገጠሙለት፣ server ኦች የተገጠሙለት ስለሆነ እሱን ሰርተናል።
የሰው ሰራሽ አስተውሎት ስልተ ቀመሮችን በመጠቀም በፋይናንስ፣ በትምህርት፣ በቋንቋ እንዲሁም የሀገሪቱን የግብርና ዘርፍ ለማዘመንና የእጽዋት በሽታን በቀላሉ ለመለየት የሚያስችል ቴክኖሎጂ ኢንስቲትዩቱ ወደ ስራ እያስገባ ይገኛል።
የግብርናው ዘርፍ ላይ ለአብነት ያህል በቡና ተክል በሽታ ልየታ ላይ፣ በቲማቲም ተክል ላይ እንደዚህ በሽታ መለየት የሚያስችሉ ቴክኖሎጂዎችን ተግባራዊ ለማድረግ ምስለ ምርት ደረጃ ላይ ደርሷል ማለት ነው። አንድ አርሶ አደር ወይም ደግሞ የቡና ማሳ ያለው አንድ ግለሰብ ስልኩን በመጠቀም በቀጥታ የቡናውን ቅጠል ፎቶግራፍ አንስቶ ወደዛ system ማስገባት ይችላል። ያ system በቅርቡ ለሚገኝ የግብርና ባለሙያ ሊሆን ይችላል፣ የምርምር ባለሙያ ሊሆን ይችላል፣ ወይም የግብርና ምርምር ጣቢያዎች ሊሆን ይችላል። በቀላሉ ይሄዳል። ስለዚህ ይሄ የቡና ተክል እንደዚህ እንደዚህ አይነት በሽታዎች አሉበት፣ ለሁለት ነገር ያገለግለዋል። አንደኛ በሽታው በፍጥነት ሳይዛመት መቆጣጠር ያስችለዋል። ሁለተኛ ደግሞ ካጋጠመን በኋላ ምንድን ነው መወሰድ ያለበት corrective measurement የሚለውን ነገር ይሰጠዋል። ያ የ yield loss ወይም ደግሞ የምርት መቀነስን እንዲቀንስ ያደርገዋል።
ሀገሪቱ የወጪና ገቢ ምርቶቿን እንቅስቃሴ የምትቆጣጠርበትና የትራንስፖርት ዘርፉን የሚያቀላጥፍ የሰው ሰራሽ አስተውሎት ቴክኖሎጂ ሌላው በኢንስቲትዩቱ እየበለጸገ የሚገኝ ነው።
ለምሳሌ ከወደብ ወደ ሀገር ውስጥ የሚገቡ ምርቶችን አይነትን፣ ሂደትን፣ ጊዜን የመሳሰሉ ጉዳዮችን በ system manage ማድረግ ይቻላል። አንድ አሽከርካሪ ከ border፣ ለምሳሌ እንደ አብነት የሱዳንን በር እንጠቀም፣ ኢትዮጵያ ስለምትጠቀመው አንዱ በራችን። በዛ በኩል ለሚገባ አንድ አሽከርካሪ ሲገባ መታወቂያ መሰጠት አለበት። ይዞት የሚገባ ኮንቴነር ያስፈልገዋል። የ freight ወይም የዚህ የጭነቱን አይነቱን፣ የደረቅ ጭነቱ አገልግሎቱን ምን እንደሚመስል፣ የት ድረስ እንደሚሄድ authenticated የሆነ ወይም forgery ን የሚያስቀር ሆኖ ትክክለኝነቱ ተረጋግጦ በፍጥነት ሎጂስቲክሱ መቀላጠፍ አለበት። ይህ የትራንስፖርት system ተቀላጠፈ ማለት በቀጥታ በሀገሪቱ ውስጥ የሚኖር የኢኮኖሚ እንቅስቃሴ ውስጥ ቀጥተኛ አስተዋጽኦ ይኖረዋል።
ከተለያዩ የዘርፍ ተቋማት ጋር እየሰራ ያለው ኢንስቲትዩቱ እየሰራቸው ያሉ ቴክኖሎጂዎች የተቋማቱን የአገልግሎት ጥራትና ፍጥነት የሚያዘምኑ ስለመሆናቸው ኢንጂነር ወርቁ ይናገራሉ።
የጤና ዘርፉን ብትሄድ ጤና ዘርፉን ሴክተር ነው የሚቀይረው። Financial ዘርፉም ስንሄድ financial ዘርፉን ነው የሚቀይረው እና ያንን ተጠቅሞ ከዚህ በፊት የህዝቡን ሲያገለግሉበት የነበረው ምርታቸውን የመጨመር፣ quality ያቸውን የመጨመር፣ ጥራት የመጨመር እና ከዛም ደግሞ profit ወይም የነሱን የራሳቸውን ትርፍ እንዲጨምሩ ነው። ስለዚህ ትርፋማ ይሆናሉ፣ ጥራት ይጨምራል፣ production ኑ ይጨምራል። ምክንያቱም artificial intelligence እኛ ሁሉ ነገር እዚህ ሰርተን የምንጨርሰው ነገር የለም። ሁሉም ሴክተር፣ ሁሉም ተቋማት እዛው ተቋም ላይ artificial intelligence ን በመጠቀም የራሳቸውን ምርት፣ የራሳቸውን የምርቱ ጥራት እንዲጨምሩ ነው።
የሰው ሰራሽ አስተውሎት ቴክኖሎጂዎችን ለማስፋትም በሰው ልማት ዘርፉ ላይ ለመስራት ዩኒቨርሲቲዎች የአርቲፊሻል ኢንተለጀንስ ትምህርትን በሁለተኛና ሶስተኛ ዲግሪ እንዲሰጡ ኢንስቲትዩቱ ከዩኒቨርሲቲዎች ጋር ስምምነት ላይ መድረሱንም አስታውቋል።